ናም ይሰማል።
ይሰማል?
አዎ ይሰማል፣ ይሰማል።
ኸይር። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም
አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ወንድምና እህቶቼ፣ የአላህ ባሪያዎች ሆይ፣ አላህን እለምነዋለሁ። ይህ ስብስባችን አንድ ወንጀል አርዕስት ይዘን ተነስተናል። አርዕስቱ ብዙ ወንድምና እህቶችን አስደንግጧቸዋል። የቅርብ የምላቸው ወንድሞች ሁሉ አርዕስቱን ብቻ ነው ያዩት። ይህ አርዕስት ግን እኛ አይደለንም ያመጣ ነው። ሙስሊም የሆኑ ሰዎች እዚህ ደረጃ ደርሰው በአመፅ ማለት ነው ሚዲያ ላይ አላህን በማመጻቸው የተነሳ የገዛ እናትና አባቶቻቸውን በዚህ ደረጃ ስላሰደቡ ኢስላም ምን ይላል መጀመሪያ የሚለውን በማስረጃ ለመነጋገር ብቻና ብቻ ትምህርቱንም ከተከታተላችሁ። وعن أبي رقية تميم ابن أوس الداري رضي الله عنه أن النبي صلى الله عليه وسلم قال፣ ነቢዩ እንዲህ አሉ፣ الدين النصيحة፣ ሃይማኖት ማለት እኮ መመካከር ነው። قلنا አልናቸው አለ፣ لمن ለማን ነው የምንመካከረው አንቱ የአላህ መልእክተኛ ሆይ አልናቸው። قال لله ለአላህ ዲን እኮ ነው የምትመካከሩት፣ ولكتابه ለመጽሐፉ፣ ولرسوله ለመልእክተኛው፣ ولأئمة المسلمين ለሙስሊም መሪዎች፣ وعامتهم እቺን ነው የምታሰምሩልኝ፣ ለመላው ሙስሊም ማህበረሰብ ልትመካከሩ ነው። አሁን መላው ሙስሊም ማህበረሰብ ከልብ እየተመካከርን ነው ወይስ አላህ ሲታመጽ አይናችን እያየ ዝም እያለ ነው? በአላህ ፍቃድ ውስጥ ስንገባ እያንዳንዱ የምናየው ይሆናል። አላህ ደግሞ ይሄንን ኡማ ይሄንን የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታይ ህዝብ ከሌሎች ህዝቦች በመመረጠው አላህ እንዲህ አለ፣ ኩንቱም እናንተ እኮ ናችሁ ኸይረ ኡመቲን ከህዝቦች ሁሉ እኮ ምርጥ የምትባሉት ናችሁ። ኡኽሪጀት ሊናስ ለሰዎች ከተቀሰቀሳችሁ ከወጣችሁት ውስጥ እኮ ምርጥ የምትባሉት የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡመቶች ናችሁ። ምርጥ ያሰኘን ምንድን ነው? አላህ ምን አለ? ተእሙሩነ ቢልማዕሩፍ በመልካም ታዛላችሁ፣ ወተንሃውነ ዐኒል ሙንከር ከመጥፎም ትከለክላላችሁ፣ ወቱእሚኑነ ቢላህ በአላህ ታምናላችሁ። ስለዚህ የዛሬ አርዕስት የሚሆነው በአላህ ፍቃድ 14 ወይ 15 ነጥቦችን በውስጡ ይዤበታለሁ። ልጅ ታኩር የሚባለው ወንድማችን ወደ ሚዲያ እንደተቀላቀለ ይታወቃል። ሚዲያ ላይ ግን አላህን የሚያስደስት ነገር ነው እየሰራ ያለው ወይንስ አላህን የሚያምጽበት? በማስረጃ ደግሞ በአደባባይ ስለሆነ ጥፋት እያጠፋ ያለው በአደባባይ ሌሎች እንዳይከተሉት እሱም ደግሞ እንዲመለስ እንመክረዋለን። አንደኛ ታኩር ሙስሊም ነው፣ ልታቆም ይገባችሁ። ሙስሊም ባይሆን ኖሮ እንዲሁ ልንመክረው እንችላለን፣ ግን የዚህን ያህል ቦታ ሰጥተን ተቆርቁረን ላንመክረው እንችላለን። ታኩር ሙስሊም መሆኑን አውጇል። ስለዚህ በአደባባይ ኢስላምን የሚጋጭ ነገር ሲሰራ እያየን ዝም አንልም። ባላህ ፍቃድ ኢስላምን እንደሚል መልስ እንሰጠዋለን። ሁለተኛ ታኩር ህፃን ልጅ ነው ወይንስ በሸሪዓ እድሜው ደርሶ የሚሰራው መልካሙም ይሁን መጥፎ ስራው መመዝገብ ደረጃ ደርሷል? ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። عن علي رضي الله عنه ከዓሊይ ብን አቢ ጣሊብ ተይዞ አላህ መልካም ስራቸውን ይውደድላቸውና عن النبي صلى الله عليه وسلم قال رفع القلم መላኢካዎች እኮ የስራ መዝገብ የሚመዘግቡበት እኮ ተነስቷል፣ አይመዘግቡም። በማን ላይ? عن ثلاثة በሶስት ሰዎች ላይ፣ عن النائم የተኛ ሰው حتى يستيقظ እስኪነሳ ድረስ፣ وعن صبي ህፃን የሆነ ልጅ حتى يحتلم ኢህቲላም እስኪሆን ድረስ፣ وعن المجنون እብድ ሰው حتى يعقل ወደ አቅሉ እስኪመለስ ድረስ። እዚህ ላይ የምናሰምርበት የትኛውን ነው? ታኩር ለአቅመ አዳም ደርሷል። ስለዚህ ስራው መመዝገብ ጀምሯል። ስለዚህ ወደ ሶስተኛው ነጥብ መጣን። ሙስሊም ከሆነ ስራው ለመመዝገብ ከበቃ ኢስላም ህይወት ነውና ሊኖረው ይገባል። እሱም ሆነ ማናችንም። አላህ ምን አለ? ቁል በላቸው አንተ መልእክተኛዬ ሆይ إن صلاتي ስግደቴ፣ ونسكي እርዴ፣ ومحياي ህይወቴ። እቺን ነው እንድታሰምሩልኝ የሚፈልገው። ከሚዲያ ውጭም ሚዲያ ላይም አገር ውስጥም ከሀገር ውጭም ሙስሊም የሆነ ሰው በጠቅላላ ቢያንስ በመልካም ስራ እንኳን ብንበላለጥም በመጥፎ ስራ ግን አላህን ልንፈራ ይገባል። ሙስሊሞች እስከሆነ ድረስ የኢስላም አምባሳደሮች ነን። ሃይማኖታችንን ነዋ የምንወክለው። አላህን በአደባባይ በፍጹም ልናመፀው አይገባም። እዚህ ላይ ወንድምና እህቶች ምን ይላሉ? ድሮም እኮ ወንጀል ነበረ፣ ለምን ታከባብዳላችሁ ይላሉ። አዎ ድሮም ወንጀል ነበር። ሀታ በሶሃባዎች ጊዜ ወንጀል ይሰራል። ነገር ግን በአደባባይ እንደዚህ ማን ምን ያመጣል በሚል መልክ እኮ አይሰራም ነበር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? የኡመቶቼ ወንጀል በጠቅላላ ይማራል፣ ወንጀሉን ግልጽ የሚያወጣው ሲቀር አሉ። በማታ የሰራውን ወንጀል ቀን ይተርከዋል አሉ። ዛሬ ግን ከሱም ብሶ ምን ላይ ደርሰናል ማለት ነው? ሰዎች በአደባባይ ምንም አይመስላቸው መጥፎ መጥፎ ስራዎችን ይሰራሉ። ከዛስ ለሚሊዮኖች ደግሞ ይሰራጭላቸዋል። ድሮ መልካም ስራም መጥፎ ስራም ሰው ጋር ለመድረስ ሩቅ ጊዜ ይፈጅበት ነበር። ዛሬ እቤቱ ተቀምጦ ሰውየው መልካም ስራም ከሰራ ለዓለም ያሰራጭለታል። አላህ እንደንያው ለተዳረሳቸው ሰዎች ሁሉ ደሞዝ ይከፍልለታል፣ ለሱ ማለት ነው። መጥፎ ስራ በአደባባይ አንዴ በስልኩ ከረጨው ምን ያጋጥመዋል? ይሄ ወንጀል ለተዳረሰባቸው ሰዎች በጠቅላላ ሰውየው እሱ የሰራው ላይ በቃው እነሱ ሁሉ የሰሩት ወንጀል፣ እነሱ ሁሉ የተጋሩት ወንጀል ደግሞ ምን ይሆናል? ለሱ ወንጀል ሆኖ ይመጣለታል። አሁን ወደ ከባዱ ነጥብ ደረሰ። ዛሬ አብዛኛዎቻችን አላህ ካዘነላቸው ውጪ ነፍሳችንን እየሸጥን ነው። አላህ ይዘንልን። ነፍስን መሸጥ ማለት ምን ማለት ነው? ወደ ቁርአንና ወደ ሐዲስ ነው የምመልሳችሁ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኩሉ ናሲ የግዱ፣ እያንዳንዱ ነፍስ እኮ ይማልዳል ያነጋል አሉ። ፈባዒዑን ነፍሰሁ፣ ነፍሱን እኮ ለገበያ ያቀርባታል። ፈሙዕቲቁሃ፣ አላህን በመታዘዝ ነቢዩ ሰለላሁ ዐለይሂ ወሰለምን በመታዘዝ እኮ ከእሳት ነፃ ያወጣታል።